አውሮፓ ሀገር እንደ ዝንጀሮ ሲጮሁባቸው ይናደዳሉ። ብዙ ጥቁር ሌላ ሀገር ላይ እንደ ዝንጀሮ ሲጮሁበት ይናደዳል። ለምን እንደ ዝሆን አልጮሁባቸው? እንደ ዝንጀሮ ነው የሚጮሁባቸው። ለምንድን ነው? ኢትዮጵያ ሰው ከዝንጀሮ መጣ ብላ ስለምታስብ ማለት ነው። እንግዲህ የመናገር ነጻነት አለ አይደለም፣ ሀሳብ መግለጽ። So ይሄ ነገር አሁን ሁሉንም መብት መጠየቅ አለበት። ኢትዮጵያ land of origin ምናምን እያልክ አሁን እንደዚህ ነገር ሲሆን ሁላችን ይመለከተናል። ብሔራዊ ቡድን ሉሲ እያልክ ሌላ ሰው ዝንጀሮ ሲባል ይናደዳል። ኢትዮጵያ ነኝ አንደኛ የምትጮህ ሀገር እና ይሄ ነገር መብቴ ነው እንደ ዜግነት ደግሞ መጠየቅ አለበት። ነን ብለህ ደምድመህ የምትሄደው ነገር አይደለም። ሁሉንም የሚመለከት ያስፈልጋል።
ጠያቂ ትውልድም እኮ ጥሩ ነው።
እና አሁን ዘፈኖቹ ላይ እንደዚህ አይነት ነገሮች ይንጸባረቃሉ ማለት ነው። እንደው ከዝንጀሮ እውነቱ ቢሆን ኖሮም እንኳን ጸጥ ነው የሚባለው፣ አታስፎግርም፣ ዝም ነው የሚባለው እንጂ እንደዚህ ሆኖ ወይ land of origin እያልክ በአማርኛ ሲተረጎም ዝንጀሮ የነበሩ ሰዎች ምድር እንደማለት ይመስላል።
ከዛ
ገብቷል?
አዎ፣ ያ ያንተ ሀሳብ ነው። ሌሎች ደግሞ
ይሄ ሀሳብ ነው። ሌሎቹም ይበሉ፣ ግን ይሄን ሀሳብ ነው የምናገረው ዛሬ። So እንደዛ ስለሆነ እንደዚህ አይነት ነገሮችን በዘፈን ሌላው የሚናደድበትን ነገር እንደ ክብር እያነሳ ስታወራው እንዲህ ቱሪዝም አሪፍ ነው፣ ግን ቱሪዝም ክብርን እየነካ ከሚመጣ ቢቀር ገብቶሃል የምልህ እንደዚህ አይነት ነገሮችን በደንብ የሚያይ ዘፈን።
ልክ ነው፣
ሰውነት ማለት የሰውነት ክብር ሳይነካ እንስሳ ነበርክ ሳትባል ገብቶሃል። ደግሞ ስላልሆነ እግዚአብሔር የፈጠረን ክብር በዚህ ነገር ሳትቀይር የምትኖርበት አይነት እንዲሆን ዘፈን በዚህ መንገድ ሲገለጽ ግሳጼ ይሆናል ማለት ነው።
ልክ ነው።
ደግሞ አመለካከትን መግለጽ ስለሆነ ሳንሱር ስለሌለ ሳንሱር ክልክል ስለሆነ የኢትዮጵያ ውስጥ ማለት የሰው ክብር እስካልነካ ድረስ ገባ የሰውን እንትን እስካልነካ ድረስ አመለካከትን ማውራት ስለሚቻል አይ ነው ደስ እያለኝ ነው።
ይኸው ያንተን ሀሳብ እኮ በነፃነት አስተላለፍክ። ስልክ አለን።